የብሔራዊ መረጃ ደህንነት አገልግሎት ምክትል ዋና ዳይሬክተርና የሀገር ውስጥ ደህንነት ኃላፊ የነበሩት አቶ ያሬድ ዘሪሁን በተጠረጠሩበት ከባድ የሰብአዊ መብት ጥሰት በዜጎች ላይ ፈጽመውታል የተባለ አሰቃቂ ድርጊት በፍርድ ቤት ተነግሯል። አቶ ያሬድ የዜጎችን ሰብአዊ መብት ማክበርና ማስከበር ሲገባቸው ሕዝብ እንዲያገለግሉ የተሰጣቸውን ስልጣን ወደ ጎን በመተው የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር ከነበሩት አለቃቸው አቶ ጌታቸው አሰፋ የሚቀበሉትን ትዕዛዝ ለበታቾቻቸው ኃላፊዎችና ሰራተኞች በማስተላለፍ ዘግናኝና ከባድ የሰብአዊ መብት ጥሰት መፈጸማቸውንና እንዲፈጸም ማድረጋቸውን የፌዴራል ፖሊስ ወንጀል ምርመራ ቢሮ መርማሪ ቡድን ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ያቀረበው ቅድመ ምርመራ ያስረዳል። ተጠርጣሪው በርካቶች የግንቦት ሰባትና ኦነግ አባል እንደሆኑና በሽብርተኝነት እንዲጠረጠሩና እንዲታፈኑ ማድረጋቸውን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። የታፈኑ ዜጎች የታሰሩበትን ቦታ እንዳያውቁ ዓይናቸውን በጨርቅ በማሰር ወደ ስውር የማሰሪያ ቦታ በመውሰድ ከ5 ወራት በላይ ታፍነው እንዲቆዩ ማድረጋቸውንም አክሏል። በርካታ ዜጎች ታፍነው በተሰወሩበት ቦታ ከባድ ድብደባ እንደተፈጸመባቸው፣ በካቴና በታሰሩ እጆቻቸውና እግሮቻቸው መካከል እንጨት በማስገባት ተሰቅለው እንዲደበደቡ፣ በኤሌክትሪክ በማዞር ወይንም ሾክ በማድረግ በመግረፍ፣ ብልታቸውን በፒንሳ እንዲጎተትና እንዲተለተል በማድረግ፣ ራቁታቸውን በቆሻሻ ቦታ በማቆየት፣ በጉንዳን እንዲበሉና ራቁታቸውን ጫካ ውስጥ እንዲጣሉ በማድረግ ከባድና ዘግናኝ የሰብአዊ መብት ጥሰት መፈጸማቸውንም መርማሪ ቡድኑ ገልጿል። አቶ ያሬድ የተጠርጣሪ ቤተሰቦችን በማገትና መያዣ በማድረግ ልጆቻቸውንና ወገኖቻቸው ወደ ኤርትራ እንዲሄዱ ካደረጉ በኋላ ድንበር ላይ በጸጥታ ሰዎች እንዲያዙ በማድረግ በሽብርተኝነት ከተፈረጀ ድርጅት ጋር ሊቀላቀሉ ሲሄዱ እንደተያዙ በማስመሰል ሐሰተኛ ክስ እንዲመሰረትባቸው ያደረጉ እንደነበርም በምርመራ መታወቁ ተገልጿል። በዚህ ድርጊታቸውም ሌሎች ዜጎች እንዲሸበሩና ተረጋግተው እንዳይኖሩ በማድረጋቸው ከባድና ጭካኔ የተሞላበት ኢሰብአዊ ድርጊት በመፈጸም ወንጀል መጠርጠራቸውንም መርማሪ ቡድኑ ለፍርድ ቤቱ አስረድቷል። ተጠርጣሪው ለረጅም ጊዜያት የሕግ አስፈጻሚ ሆነው ሲሰሩ ዜጎች በሕገ ወጥ መንገድ ወደ ውጭ እንዲወጡ በከፍተኛ ገንዘብ በመደራደርና ያልተገባ ጥቅም በማግኘት ያልተገባ ሀብት ማከማቸታቸውንና ሕዝብን ለማገልገል የተሰጣቸውን ስልጣን ያላግባብ በመጠቀም የሙስና ወንጀልን መጠርጠራቸውን መርማሪ ቡድኑ አስታውቋል። አቶ ያሬድ በሕግ እንደሚፈለጉ እያወቁ በአግባብ ቀርበው ለሌላው አርአያ መሆን ሲገባቸው ከጥቅምት 30 ቀን 2011 ዓ.ም ጀምሮ በመሰወራቸው በጸጥታ ኃይሎች ከፍተኛ ክትትል ረቡዕ ህዳር 5 ቀን 2011 ዓ.ም ከምሽቱ 5 ሰዓት በኦሮሚያ ክልል ዱከም አካባቢ በቁጥጥር ስር መዋላቸው ይታወሳል። ኢትዮጵያ ሪፖርተር የመረጃው ምንጭ ነው።